ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ቬነስ ሁሴን የምትባል የ41 ዓመት ሴት አለች። የሁለት ሕፃናት እናት ነች። እቺ ሴት ልቧን ይዛ የምትዞረው በፖርሳዋ። አዎ፣ ልቧ ከዓመታት በፊት ምቱን አቆመ፣ ደም መግፋቱን አቆመ። ዶክተሮቹ artificial ልብ ሰሩላት። ሰውነቷ ሊሸከመው ስለማይችል በትቧ አያይዘው በፖርሳ ልቧን ሰጧት። ይሄ ፖርሳ ደምን ይገፋል፣ የልብን ሚና በ artificial መልኩ ይጫወታል። እቺ ሴት ጠዋት ጠዋት ልጆቿን ትምህርት ቤት ስታደርስ እነሱ የምሳቃቸውንና የትምህርት ቤት ቦርሳቸውን ሲይዙ እሷ ደግሞ ልቧን በፖርሳዋ ይዛ ታደርሳቸዋለች። ባትሪው እንዳያልቅባት ተለዋጭ ባትሪ ይዛለች። አንተ ልብህ ጤነኛ ነው፣ ሳምባ ሰላም ነው፣ ጨጓራ የሰጠውን ፈጭቶ ያድራል። ولكنك لا تشكر። እስኪ እኔና አንተ እንወያይ። አሁን የተሰጠ የማየትን ጸጋ አላህ ወስዶብህ ውብ ከተማ ያህል ንብረት ቢሰጥህ ትስማማለህ? አስተንትኑት እስኪ። ትልቅ የሚያምር ከተማ ጸጋ ተሰጥቶሃል፣ አይንህ ግን ማየት አይችልም። ህንፃዎቹ ምን ይሰሩልሃል? ዘመናዊ መኪና እንዴት አይተን የምታደንቀው? ተፈጥሮ እንዴት ነው የምታያት? በሁለት አይኖች ማየት ቀላል ነገር አድርገኸዋል? ትንሽ ነገር መስሎሃል? የሁለት አይንን ጸጋ ምድር ላይ የሚተካ የለም። ለዛ ነው አላህ ስብሓነሁ ወተዓላ ከማ ዐንደ አልቡኻሪ ነቢዩ ዓለይሂ ሰላቱ ወሰላም እንደሚሉን ኢዘ ብተለይቱ ዓብዲ ቢሐቢበተይህ፣ በጣም በሚወዳቸው በውብ አይኖቹ ፈትኘው ወስጀበት ብርሃኑን ፈሰበር ከታገሰ ጀነት እንጂ ለሱ አልሰጠውም ይላል። የአይንን ጸጋ ምድር ላይ የሚተካ ነገር የለም ጀነት ቢሆን እንጂ። በሁለት አይን ማየት ቀላል መስሎሃል? ትለውጠዋለህ ሁለት አይንህን በውብ ከተማ? አታስበው። እሺ እንምጣ። የማዳመጥ ችሎታህን አላህ ወስዶ 10 ህንፃ ቢሰጥ ትስማማለህ? ልጅ ባባ ሲል መስማት አትችልም። ኹጥባ ማዳመጥ አትችልም። የአዕዋፋትን ድምፅ የባህሩን ወጀብ የምትሰማበት ጀሮ የለህም። ትስማማለህ? በዚህ 10 ህንፃ ሰጥቶ አላህ ጀሮህን ቢቀማ ማንም ሰው አይስማማ። እሺ የመናገር ችሎታህን ወስዶ ሐሳብ የመግለጽ አቅምህን ወስዶ ድዳ አድርጎ 10 ፋብሪካ ቢሰጥ ትስማማለህ? ፋብሪካህን ስትመራ ሐሳብ መግለጥ የማትችል፣ ስሜትህን ማብራራት የማትችል ድዳ ቢያረግህና 10 ፋብሪካ ቢሰጥ ትስማማለህ? ማንም አይስማማ። ያለንበት ጸጋ ብዙ ነው ወዳጆች፣ አመስጋኝ ግን የለም። ሁሉም እንዳለን አለን ነው ጥያቄ። ሁሉም አሻቅቦ ነገሌ እንደሚመለከት ዝቅ ብሎ እሱ ያለበትን ጸጋ፣ ጤንነቱን፣ ኢማኑን፣ መስጂድ መግባቱን አስተንትኖ የሚያመሰግን ሰው ማየት አሁን ቀልቷል። ወሰደቀ አላህ ወቀሊሉን ምን ዒባዲየ ሸኩር፣ ከባሮቼ ትንሾቹ ናቸው አመስጋኝ። አብዛኛው አማራሪ ነው። አንድ ባለሀብት ጓደኛዬ ጋር እያወሩ ከሳቸው ጨርሶ መጣ። ተገርሟል። ምን ሆነ ነው አልኩት። ህንፃ አላቸው፣ አፓርትመንት ይከራያል እና ተክዘው አወሩት። ምንድነው አላቸው። በርካታ class አሉት ወደ 60 የሚሆኑ፣ አንዱ 2000 ዶላር ይከራያል። አይ አንድ ሰባቱ ተለቀውብኝ ክራይ እየፈለግኩ ብለው አሉኛል። ማመስገን የለም። አልሐምዱሊላህ የሚሉ ቃሎች አሁን ደርቀዋል። ሁሉም ማማረር ነው፣ አቤቱታ ነው፣ ቁስል ነው የሚፈልገው፣ ጎደሎ ነው የሚመለከተው፣ ስንጥቅ ነው የሚያስሰው። አልሐምዱሊላህ አላ ኢሕሳን። ጸጋን የምናስርበት ዘለበት ሹክር ምስጋና ይባላል። በታሪክ ላይ ብዙ ጸጋ ተሰጥቷቸው ባለማመስገን ከእጃቸው ያፈተለኩ ሰዎች በርካቶች ናቸው። አላህም ቁርአን ላይ የበርካታ ጸጋ ሰጥቷቸው ጸጋውን ባለመጠቀማቸው ከእጃቸው ወስዶ ምሳሌ አድርጎ ቁርአን ውስጥ ያሰፈራቸው ህዝቦች ብዙ ናቸው። ለቀድ ካነ ሊሰበኢን ፊ መስከንህም አያ። የመን ውስጥ የምትገኝ ሰበእ የምትባል ቦታ አለች። ህዝቦቹን አላህ ትልቅ ጸጋ ሰጣቸው፣ ችሮታውን አንቧቧባቸው፣ አመስግኑኝ አላቸው። ግን ከመስመር ላይ አጣቸው። ለቀድ ካነ ሊሰበኢን ፊ መስከንህም አያ። አንተ ሙሐመድ ይላቸዋል፣ ለሰበ ማህበረሰብ እኮ በመኖሪያቸው ላይ ትልቅ ምልክት ተደርጓል አላቸው። ላመሰገነ እንደሚጨመረው ላልሰጠ እንደሚቀማ አያ ምልክት ሆነው አልፈዋል። جنتان عن يمين وشمال፣ የተሰጣቸው ጸጋ ትልቅ ነው። በቀኝና በግራ እጅግ በርካታ ፍሩቶች፣ አዝርዕቶች፣ እርሻው፣ ማሳው፣ የፍራፍሬ አይነቱ ሁሉ ሰጣቸዋል። جنتان عن يمين وشمال። ትልቅ ግድብ ሰርተው ነበር። ከግድቡ በሚወስዱት የመስኖ ውሃ አዝርዕቶችን ተከሉ። ትልቅ ጸጋ ውስጥ አላህ አኖራቸው። የምቾት ጥግ ላይ ኖሩ። ሴቶቻቸው እንኳን ፍራፍሬና አዝርዕት መቁረጥ ሲፈልጉ ሄደው አይቆርጡም ነበር። የጸጋቸው ብዛት። ጭንቅላቷ ላይ ዘንቢሏን ትሸከምና ዕቃዋን በማሳው ውስጥ እየሮጠች ታልፋለች። የሚንጠባጠበው ሞልቶ ይዛ ወደ ቤት ትመለሳለች። የጸጋ ጥግ ሰጣቸው። جنتان عن يمين وشمال كلوا من رزق ربكم፣ የጌታችሁን ሲሳይ ተመገቡ። واشكروا له፣ እሱንም አመስግኑት። بلدة طيبة ورب غفور አላቸው። ምርጥ ከተማ፣ አየሯ የሚያምር፣ አዝርዕቶቿ የሚስቡ፣ አካባቢን ሰላም የሚመግብ ቆንጆ ከተማ ሰጣቸው። ሀብት ሰጣቸው፣ ድሎት ሰጣቸው። ጌታችሁን አመስግኑ። بلدة طيبة ورب غفور፣ መሐሪ ጌታ አላቸው። فأعرضوا፣ ጸጋውን አስተባበሉ። ጥጋብ አልሐምዱሊላህ በሉት፣ ያላችሁን አካፍሉት። ጸጋን ማመስገን ሶስት እርከን አለ። የመጀመሪያው أن تستشعر፣ ጸጋ የተባለ የአላህ ብቻ መሆኑን በውስጥ መቋጠር። ሰዎቹ የሚያደርጉህ እገዛ ሰበብ እንጂ ዋናው ጸጋ ሰጪው አላህ ነው። وما بكم من نعمة فمن الله። ምንም ጸጋ እናንተ ውስጥ ካለ የአላህ ነው። አዎ፣ ባለስልጣኑ አግዞ ሊሆን ይችላል። ሀብታሙ ጎረቤት አበድሮ ሊሆን ይችላል። ሰጪው እሱን ያገራልህ ግን አላሁ ስብሓነሁ ወተዓላ። አላህን ታመሰግናለህ፣ ከዛም ሰውየውን ታመሰግናለህ። እሱን ያገራልህን አላህን ቀድመህ ታመሰግነዋለህ። ጸጋዎች ከአላህ ብቻ መሆናቸውን ማወቅ የመጀመሪያው ሹክር ማለት እሱ ካንተ ነው እኮ ጌታዬ፣ ውስጥ ፍስስ ሲል ማለት ነው። አንድ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም የሁደይቢያ የስምምነት ጦርነት ጉዟቸው ላይ ሌሊት ዝናብ ዘንቦ አደረ። አረቡ ሀገር ብዙ ዝናብ አይዘንብም። ጠዋት ተነሱና أتدرون ماذا قال ربكم፣ የእናንተ ጌታ አላህ ምን እንዳለ አወቃችሁ እንዲህ አላችሁ። ቡኻሪ ላይ ያለ ሐዲት ነው። الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ አሉ። قال أصبح من عبادي مؤمن بي وكافر አለ አላህ። ከኔ ባሮች እኮ በእኔ ያመነና በእኔ ያስተባበለ ሆነው አነጉ። مطرنا بفضل الله ورحمته ያሉ፣ በአላህ ጸጋና ችሮታ ዝናብ ወረደልን ያሉ በእኔ ያመኑ በከዋክብት የካዱ ናቸው። በዚህ በዚህ ነው ግን ዝናብ የወረደው ያሉ በእኔ የካዱ በከዋክብት ያመኑ ናቸው። ጸጋዎች ሁሉ የአላህ ናቸው። የመጀመሪያው ምስጋና ማለት እሱ ነው። ሁለተኛ በቃልህ ባንደበትህ አልሐምዱሊላህ ማለት። ልጆችህን አስተምራቸው። ማዕድ ላይ ቁጭ ስትል፣ ምግብ ሱፍራ ላይ ሲቀርብ ልጆች ይህን ማን ሰጠን? እናንተንስ ያለ የቲም ያልተዋችሁ ጌታ ማን ነው? አላህ እኮ ነው። እናት አለቻችሁ፣ አልሐምዱሊላህ። ይኸው እናፈጥርበታለን፣ አልሐምዱሊላህ። አቅራቸው አላህን ማመስገን፣ ከአላህ ጋር አገናኛቸው። ጸጋዎችን ወደ ላይ እንዲመልሱ አድርጋቸው። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም አንድ ሰው ሲያነጋ اللهم ما أصبح بي من نعمة أو بأحد من خلقك فمنك وحدك لا شريك لك ያለ፣ አላህ ወይ እኔ ዘንድ ይሁን ፍጥረት ዓለሙ ላይ ያነጋው ጸጋ ያንተ ብቻ ነው ያለ፣ فلك الحمد ولك الشكر ያለ፣ فقد أدى شكر يومه፣ የቀኑን ምስጋና አድርሷል ይባላል። اللهم ما أصبح بي من نعمة أو بأحد من خلقك فمنك وحدك لا شريك لك فلك الحمد ولك الشكر። ሕፈዙት። ይሄን ያለ ሰው ሲያነጋ የቀን ምስጋናውን አድርሷል። ከቤት ስትወጣ አልሐምዱሊላህ በል፣ ስትመለስ አልሐምዱሊላህ በል፣ ምግብ ስትበላ አልሐምዱሊላህ በል፣ ጥሩ እንቅልፍ ተኝተህ ስትነሳ አመስግን፣ መኪናህን ስትነዳ አመስግን፣ ቢሮ ስትቀመጥ አመስግነው። وقليل من عبادي الشكور፣ አመስጋኞቹ ትንሽ ሆነናል። አላህን ሁሌ እናመስግነው። ሶስተኛ ሹክር ከማድረስ ውስጥ አላህ የሰጠህን ጸጋ ለሚወደው ነገር ማዋል።